System ደግሞ ምንድን ነው? ግንባታ። ግንባታ፣ ለዚህ ግንባታ የሚያስፈልግ ሀብት ማለት። አንድ ህንፃ ለመገንባት ምን ያስፈልጋል? ምን ምን ነው የሚያስፈልገው? ኢንጂነር?
አሸዋ፣ ሲሚንቶ፣ ብረት፣ መሳሰል።
አሸዋ፣ ሲሚንቶ፣ ብረት፣ ከዛ የሰው ሀብት፣ ከዛ ገንዘብ፣ እያንዳንዱ ነገር ቦታ፣ ሁሉ ነገር አይደለ? ስለዚህ እዚህ company ላይ ግንባታ ስለሆነ የምንገነባው ደግሞ ምንድን ነው? የቡድን ሽያጭ ነው አይደለም የምንገነባው? ይህ ቡድን የሚገነባው በምንድን ነው? በሰዎች። በሰዎች እስከሆነ ድረስ ሰዎች ያስፈልጉናል ማለት ነው። እያንዳንዱ የምታውቋቸው ሰዎች ለዚህ ቢዝነስ ብቁ ስለሆኑ መዝግባችሁ ያዙ ያዙ። Soft copy ይሰጣችኋል። ስለዚህ ምንድነው ያዝም ይሄ በፊት ነው። ቢያንስ ቢያንስ 150 ሰው የሚለውን ተው። ባህር ዳር እኔ መሌ እየነገረኝ ነበርና አንድ ሰው እድሜው ከ15 ዓመት በላይ ከሆነ ከ200 ሰዎች በላይ ያውቃል ተብሎ ይታሰባል። ቁጭ ብሎ ቢጽፍ ማለት አእምሮውን ቢያሰራው ቁጭ ብሎ ቢጽፍ በቀላሉ ብዙ ሰዎችን ያውቃል። አሁን minimum 500 ሆኗል። Minimum ስንት ነው ያልኳችሁ? 500። እንግዲህ እሱን እናንተ ቁጭ ብላችሁ እንዴት መጻፍ እንዳለባችሁ መንገድ እንነግራችሁ እና ከእናንተ በኋላ ለሚመጡ ሰዎች ከዛ በላይ እንዲጽፉ ማድረግ ትችላላችሁ። የሰዎች ስም ዝርዝር ሊያንስብህ የሚችለው አስቀድመ ሰዎችን ስለምትገምት ነው ይላል። ብዙ ሰው የሆነ አሁን መጽሐፍ ሽፋኑን አይቶ መገመት ሞኝነት ነው ይባላል። አሁን መጽሐፍ ዝም ብለህ ከበሩን በላይ ጥሩ ነው መጥፎ ነው ትላለህ። ብዙ ሰው እዚህ ጋር ላይ ይመጣና ምን ያደርጋል? ጻፍ ሲባል የሚጽፈው ከምኑ ላይ ነው? አንዱ ከስልኩ ላይ ይጽፋል። ሁለት ከተለያዩ ቴሌግራም ላይ፣ ፌስቡክ ላይ፣ ፎቶዎች ላይ፣ ከተለያዩ ማስታወሻዎች ላይ እንጽፋለን። ከዛ ግን ምን ያደርጋል? አሁን ከ A እስከ Z ብዙ ሰው እኮ ያላውቅም ይላል። አላውቅም ከሰው ጋር እየኖረ ማለት። አሁን ከዛ እዚህ ላይ ይገባና ስልክ ላይ ያሉ ሙሉውን ጻፈ። ስልክ ላይ ሙሉ ያለውን ከጻፋችሁ በኋላ ክፍት ቦታ ይኖራችኋል። ክፍት ቦታ የሚኖራችሁ ለማን? ሰዎችን ለማስታወስ ማለት። አሁን ምን ያደርጋሉ? A ቤት ይገቡና ይጽፋሉ። Okay፣ A አበበ፣ አይ እሱ ገንዘብ የለው። ከታች አበበች፣ እሷ ብዙ ሰው አታውቅም። እከሌ አጭር ነው፣ እከሌ ረጅም ነው፣ እከሌ እዚህ አካባቢ ነው አይመቸው፣ ጊዜ የለው፣ እከሌም ብጠይቀው እሺ አይልም እያሉ የት ይደርሳል? Z ላይ ይደርሳል። ከዛ ሰዎች ቁጥራቸው ምን ያደርጋል? ያንስባቸዋል። አሁን prejudge አታድርጉ ሰዎች፣ prejudge አታድርጉ። ሙሉ መጻፍ ያስፈልጋል። ያ ከሆነ አሁን ለምሳሌ አንድ ሰው እኮ ትልቅ ህንፃ ለመገንባት አሁን አንድ ካሬታ የሆነች አሸዋ እንደመላክ ማለት ትንሿ ናት። እያደገ እያደገ ይመኪ። አሁን አንድ ቤተሰሪ 1 ኩንታል ሲሚንቶ መቼም G+10 እንደሚሰራ ህንፃ ከምንድን ነው የሚጀምረው? ከትንሽ አሪፍ ነው። ከትንሽ እኮ ነው፣ ከአንድ አካፋ ጀምሮ ነው የሚጀምረው። ግን እኛ ጋር ይህ አይነት አለ። ሀብትን የምናጣው በዚህ መልኩ የምንረሳው የምንዘነጋው። ስለዚህ አሁን እከሌ እከሌ ማለት የለብን። አሁን ከየት ነው የምትጽፍ? የመጀመሪያው ቅርብ ያላችሁ ምናችሁ ነው? ስልካችሁን ሙሉ ትጽፋል ሀብትን። ከዛ ስልካችሁ ላይ ሙሉ ያለውን ትጽፉና አሁን ቦታ ይኖራችሁ። ከዛ በኋላ ብናረጋላችሁ ምንድነው የምታደርጉት? ፎቶ ካላችሁ ከዚህ በፊት ለምሳሌ ስትመረቁ ትምህርት ቤት ሊሆን ይችላል፣ ዩኒቨርሲቲ፣ ኮሌጅ ሊሆን ይችላል። እሱን ትጽፋላችሁ። ከዛ ጓደኛችሁ ስሙን ላታስታውሱ ትችላለህ። በምልክት ትይዙታለህ። አሁን ካዮ አቸው ምናምን እያልን እንጠራለን አይደል? ሁላችን እንደዛ ማስታወሻዎች ትይዛላችሁ። ከዛ ይህን memory jogger ይባላል። ማስታወስ እንዴት እንደምትችል ሌላኛው ምን አለ? ዘመድ፣ ዘመድ አዝማድ፣ ዘመድ አለ። ዘመድ ግን አክስት አለ፣ አክስት፣ አጎት። መጀመሪያ ከዚህ ተነስታችሁ በእናትና በአባት በኩል ያን ሰዎችን ጠብሳ በእናት የዘ ማን አለ? በአባት የዘ በእናት በኩል የእናት የእህት ወንድም አጎትና አክስት አይደል? ከዛ የአጎት ልጅ የአክስት ልጅ ልጅ በሚል ትወስዱታል። በዚህ መልኩ ስትጽፉ ሙሉ ሰዎችን ታገኟቸዋላችሁ። ከዛ በኋላ ጓደኞቻችሁ ከሆኑ ደግሞ ለምሳሌ okay 10ኛ primary ስማር፣ secondary school ስማር፣ ኮሌጅ ላይ ስማር እከሌ ጓደኛ የጓደኛው ጓደኛ። የሚገርማችሁ ጓደኛችሁ እምቢ ብሎ የጓደኛችሁ ጓደኛ ሊጀምር ይችላል። እዚህ ቢዝነስ ያላሰባችሁ ሰው ነው የሚጀምር። ይጀምራል ያላችሁ ሰው አሁን አንዳንድ ሰው አንድ 20 ሰው ይጽፍና እንዴት asset ቢሰራ ሌሎች የሚጀምሩትን ሰዎች እኮ ነው ይላል። የዛኩኝ ምን የሚሉትን የሚጀምሩ እነሱ መጀመርና ለመጀመራቸውን የታውቃል። ከዛ እነዚህ ሰዎች ላይ ተስፋ ይጠልና ምን ያደርጋል ማለት ነው። ኋላም እነዛን ሰዎች ይጠይቃቸዋል። ሲቆሙ asset list የለውም ያቋርጣል። እንዲህ ያቋረጡ ሰዎች ልንገራችሁ፣ ያቋረጡ ሰዎች ገብተህ ጠይቅ። ያቋረጡ ሰዎችንምና እጄን ጀምረው ስኬት አላመጣንም የሚሉ ሰዎች ጠይቋቸው። እንዲሁ ቀስ ብላችሁ እንዲሁ ብንን እንዴት ነው አለ ዋጣ አይ ያው ይልና ስበት ይደረድራል። ማስታወሻ ካለ እንዲሁ አንዳንድ ነገሮችን ባይ እኔ ለመስራት አስቤያለሁ። ስንት ሰዎችን ጽፈሃል? ስም ዝርዝር ላይ አልጻፈም። ይህ ገለጻ መስጠት ሁሉ አልጀመረም። ገለጻ መስጠት ሳይጀምር asset lists ሳይጽፍ ምክንያት ግብ ሳያስቀምጥ ስኬታማ ለምን አልሆንኩም እያለ በየመንገዱ በየሰፈሩ ዳድመው የሆኑ ሰዎች አሉ። እና ይህንን ሂደት ነው ብላል። ስለዚህ ቢዝነሱን የምትሰጠው ጊዜ ከጊዜ ወደ ጊዜ ደግሞ እየጨመረ መምጣት አለበት። አሁን ሰዎችን ስም ዝርዝር ለማውጣት ምን ያስፈልጋል? ምን ያስፈልጋል? ጊዜ ያስፈልጋል። ካፒታላችን ካፒታል እዚህ ጋር ምንድን ነው? ካፒታል ጊዜ ሲደመር ሰው። በቃ የምናውቃቸው ሰዎችና ጊዜ ነው ትልቁ ካፒታላችን እንጂ ሌላ። አሁን አንድ ህንፃ የሚሰራ ሰው ካፒታሉ ምን እያደረገ አካውንቱ ላይ ብር ካለው እየገዛበት ምን እያደረገ ነው? እየገነባ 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 ነው የሚሄደ ካፒታል ወጪ እያደረገ። እናንተ ከጊዜ ወደ ጊዜ አዳዲስ ሰዎችን ደግሞ ትተዋወቃላችሁ። ለምሳሌ 200 ሰው asset list ብታስቀምጥ 50 ብትጋብዙ ስንት ይቀራቸዋል? 150። እሺ 150 ብትጋብዙ አለቀ በቃ ሰው ይላል ሰው አለ። ግን የምናው በየቀኑ ስንት ሰው እናገኛል? ታክሲ ላይ ስንት ሰው እናገኛል? ስንንቀሳቀስ ስራ ቦታ በጣም ብዙ ሰው እኮ በቀን በቀን እንተዋወቃለን። አንድ ሰው በቀን የራሱ እቅድ አውጥቶ ሊሆን ይችላል። በቃ ማንኛውንም ሰው ስልኩን መያዝ፣ መተዋወቅ፣ ግንኙነትን መገንባት አለበት። ይሄ በጣም ትልቁ ነገር ነው። ከጊዜ ወደ ጊዜ 200 ከሆነ እያደገ እንዲሁም 15% በየወሩ መጨመር አለበት ይባል ምኑ asset list አሁን ይሄ እቅድ በቡድኑ ስላለ አሁን ምንድነው እያደረኩ እናንተ ከዛ በላይ ሰዎችን መተዋወቅ ትችላላችሁ። ግን በወር 15 ሰው የግድ ነው። እኔ ለራሴ እቅድ ማለት ነው። በወር prospecting የማደርጋቸው ሰዎች መጠን አለ። የ prospecting ብዛት በየወሩ 15 15 ማለት በየወሩ ይሄ የግድ ነው። ካልሆነ ካፒታሉ እየተመዘዘ እየተመዘዘ ካፒታል አንቂት ስለሆኑ አንደኛው ሰው አልጀመርም ማለት ቀጣይ ይጀምር ማለት ነው ማለት አይደለም። በክትትል ላይ ይቆያል ማለት።
ስለዚህ በዚህ ቢዝነስ ጊዜ ወሳኝ ነው። ሰዎችን ከጊዜ ወደ ጊዜ መጨመር።
የምትመዘግቧቸው ሰዎች አንተ እነሱን አስገብተህ የምትጠቀምባቸው ሳይሆን የእነርሱን ህይወት ልትቀይር እንደሆነ ማሰብ አለብን። በነገራችን አንዳንዴ ሰዎችን ስንጋብዝ በፍርሃት ስለምንጋብዛቸው፣ አሁን የሆነን ሰው ለምሳሌ የዛሬ አንድ ሰው እድል ሰጥቼው አልጀምርም ቢል የሚጎዳው እኔ አይደለሁም፣ በይበልጥ ማንም እሱ ነው። እኔም already ጀምሬያለሁ ነው ስለ next opportunity እላለሁ። ዛሬ መጥቶ ቢጀምር የበለጠ የሚጠቀመው እሱ ነው። ሁላችንም mind ኣችን ይህንን ማሰብ አለብን። አይ ግን 800ንና 1800 ላይ እያሰባችሁ ከሆነ ውጤት አያመጣም። ይሄ ጥሩ ስሜትም አይፈጥርም። ስለዚህ ይህን መርዳት እንዳለብን ማሰብ አለብን። እዚህ ጋር ማወቅ ያለብን ነገር ቢኖር አንድ አይነት የተጽዕኖ ምህዋር ያሉ ሰዎችን አብረው እንዲሰሩ አድርገን። አሁን አበበ የተባለ የድርጅቱ ደንበኛ የምርት አስተዋዋቂ ሆኖ ሲጀምር ይኸውና እንደዚህ አይነት organization ነው ያለው፣ ድርጅት አለኝ ነው የሚባለው። በ network marketing ነገር ድርጅት አለኝ፣ እየገነባሁት ያለ ድርጅት አለኝ። እስኪ በሉ እየገነባሁት ዩኒቨርሲቲ አለ እየገነባሁት። አሁንስ እንዴ የሆነች ፋብሪካ በቀን ስንት ስንት ብር የምናገኝባት እኮ ፋብሪካ አለ። እንደዚህ አይነት ፀጉር ቤት አለ፣ እንደዚህ አይነት ሱቅ አለ፣ እንደዚህ እያመጣው የምሸጥበት ድርጅት አለኝ እንላለን ነው። ይሄ እኮ በሶስት account ከሆነ እስከ 2 ሚሊዮን ብር የሚያስገኝ ድርጅት ነው እየገነቡ ነው። የግራ ቡድን፣ የቀኝ ቡድን ማለት የቀኝ ቡድን። ስለዚህ ይሄ የራሳችን ድርጅት ነው። ይህን ድርጅት ለማድረግ ተመሳሳይ የተጽዕኖ ክልል የሚባለው ለምሳሌ ያበበ ጓደኞቹ በቀለና ከበደ ከሆኑ አሁን እንዴት ነው ሁለቱንም ብትጋብዟቸው እናንተ የት መስመር ነው የምታደርጓቸው? በቀለን በግራ፣ ከበደን በቀኝ። ከዛ ሌላ ሰለሞን የሚባል ጓደኛ ቢኖራቸው የበቀለና የከበደ ሰለሞን የት ይሁን? ትልቁ ጥያቄ። ስለዚህ አሁን የምታደርጓቸው በቀለንን ከበደንን በምንድን ነው? በተመሳሳይ መስመር ነው ማድረግ ያለባችሁ። ለምን መሰላችሁ? ቀጣይ ስለ ሰለሞን አያስጨንቃችሁ። ለምን? ሰለሞን ማለት በቀለም ጋበዘው ከበደም እናንተ ታሚሙታላይ ጊዜያችሁን ይቆጥብላችኋል። ሁለተኛ ሰለሞን እዚህ ጋር ላይ መጣ ማለት ከበደ በቀለም ጭንቅ የለባቸው በቃ። ከተለያዩ ግን ምንድን ነው ለኔ ለኔ ሰለሞን እንዳይጀምር ኧረ በቀለም እያለ ነው ከበደም እያለ በሆነ ከስንቱ ልሆን ይላል ሰው ሁሉ ማለት የሚጀምር ለሌላ ሰዎች ይመስለዋል። እሱ ስላገባው እንዲሁም ከዚህ ሁሉ ሰዎችን ከማስቀይም ቢቀር የሚል አይነት እሳቤ ይመጣል። ግልጽ ነኝ በአንድ ብለዋል ማለት። ሁለተኛ እህትና ወንድሞቻችሁ የሚንቀሳቀሱ ከሆኑ ራሱ ለመርዳት እንዲያመቻችሁ በአንድ መስመር ነው ማድረግ ያለበት። ለምሳሌ አራት እህትና ወንድም ቢኖሩ አሁን በቀለ፣ ከበደ፣ ሰለሞንና አለሚቱ የሚባሉ የአንድ ቤተሰብ ናቸው። ምናልባት በቀለንና አለሚቱን የምትግባባቸው ከሆነ አንተ በቀለ እዚህ ጋር ላይ ከሆኑ በቀለ ሁሉም በአንድ መስመር። ይህ ሌለት የግንባታ ሁሉ column በአንድ እስኪ ቆይ ቆይ column እኩል ሲሆን ያኛው ይባላል። የሚሰራው እየተሰራ ነው አይደል? የሚወጣ ህንፃ ራሱ ሲገነባ አይደል? አዎ። እና ይህንን ቶሎ ኮሚሽን ለማግኘት ብሎ በግራ አድርገው በቀኝ፣ በግራ አድርገው በቀኝ የሚባል ነገር የለም። ግንባታ ስለሆነ ማለት። ስለዚህ ይህንን ማድረግ እህት አሁን ለምሳሌ ትልቅ እህትና ትንሽ እህት ያለው ሰው በአንድ side አድርገው ቀጣይ ወንድማቸው ሲመጣ ደግሞ በዚህ ብታደርገው በአንድ ማለት። አሁን ትንሿ sister እዚህ ብትሆን ትንሽ ወንድም እዚህ ቢሆን ትልቁ ወንድም ሲመጣ እዚህ ጋር በቃ በአንድ ከዛ በኋላ እናንተ ስትሰሩ እነሱን እያገዛችኋቸው
መሄድ። ምዝገባ ራሱ ዝም ብሎ አይመዘገብም። አመዘጋገባቸው መመካከር ያስፈልጋል። ዝም ብሎ በግራ በቀኝ በግራ በቀኝ እያሉ ለዕለት ኮሚሽን ማድረግ የለብንም። ይህ ተመሳሳይ ምህዋር የሚባለው ያ ጓደኛሞች በአንድ ተባብረው እንዲሰሩ ማድረግ የሚሰሩ ከሆነ ነው። የማይሰሩ ከሆነ ለምሳሌ
በቀለ ካልሰራ በቀለ በዚህ መስመር ሊቀርብ ካልሆነ ከበደ የበቀለ ጓደኛ
ስለሆነ ብቻ እሱ ወስጄ ደግሞ አላደክመውም። ይሄ የራሱ ስትራቴጂ አለ።
በቀለ ከበደን እኮ እዚህ ስር ማለት ነው። በቀለ ከበደን አደራ ሰጥቻለሁ፣ የአደራ ልጅ ነው ማለት ግልጽ ነው አይደል? ሊያግዘው ይገባል
እንጂ ማንም ሰው እኮ ብዙ መስመር አለው። በነገራችን ላይ ግልጽ ነኝ። ይህንን ከግንዛቤ ውስጥ እያስገባት criteria አለው ወራፍ ይዤ ይህንን ያው ቀስያ ስለዚህ ተመሳሳይ ምህዋር ያላቸው የሚባለው ለዚህ ነው። ይህንን ካልኳችሁ አዎ ከቿ ስላለች ይህንን ካልኳችሁ አንድ ነገር ነግራችሁ
ክሷ መጀመሪያ ላይ ቤተሰቦቻችሁ ማድረግ አብዘው
ከቻላችሁ ራሳችሁ በሶስት ይቺ ሁሌም መልእክቴ ናት።
አበበ ከቻለ ከራሱ የቀረበ ነገር አለ። ማንም ሰው ከራሱ
እስኪ
የለም። እናትም ይሁን አባትም እህትም ወንድምም ይሁን አበበ አንድ፣ አበበ ሁለት፣ አበበ ሶስት፣ በቃ በሶስት ዘግቶ መንቀሳቀስ። አይ ሁለት ካለ ይችን ሁለት። ስለዚህ ይህንን ማድረግን እንዳትዘነጉ። እህት ወንድም ካለ
በነገራ እኔ እህቴን ብር ላኪ ብዬ ብር እያስመብተው
ለምን እኔ እየሰራው ስለሆነ መስራቴ ላይቀር አብረን መድከም አለብን። በቃ እህቴ ይህንን one wing ይዤው ከሄድኩኝ ቀጣይ ይህም እያዘገመች ቢሆን ትሰራለች። ግልጽ ነው አይደል? ወንድሜም እንደዚሁ ቀድመን ቦታ ማስያዝ።
በባለፈው ይሄ መስፍን የሚባል ወደ 25 ሚሊዮን ብር የሰራ፣ ወደ 25 ሚሊዮን ብር የሰራ ሰው የእንተና ቡድን ስንት ነው? የመልካሙ የፕሮፌሰር መልካሙ
35።
30። በጣም አሁን አንዳንድ ሰው 25 ሚሊዮንን ውሸት የሚመስለዋል። በጣም ጠንካራ ቡድን ነው ያለው። የሚገርመት 35 ሺህ የመልካሟን አንድ በው ስንቱን account ነው የሰራው ስሜት እንግዲህ በሶስት የጀመረ ሰው ነው፣ ግን ሁለቱም እየሰራ minimum እኛም ማናውቀው ማለት በዛ በኩልም ጠንካራ ቡድን አለው የመስፍን።
35 ሺህ ከዛኛው ቡድን ጋር ሲጣመር ስንት ነው? ሲባዛ 1800 እስኪ
አሉ ጉድ።
63
63 ሚሊዮን ሲባዛ 0.8። ለምን GC በየአምስተኛዋ ትነሳለች።
50 50 ሚሊዮን
fly off ምናምን ቢኖርበት ነው። አስባችሁ አሁን ምናምን አሁን ይሄ ቡድን የመጣው በአንድ ሰው ምክንያት በበቃ ሰው አስበጣ ይህን ቤተሰቡን አስቀድሞ ከሆነ ምን ያህል ተጠሚገድ እና የሚቆጭን ምንድን ነው ሲባል መጀመሪያ በስንት አለመጀመሪያ ያለ ይልቃል በ15 አለመጀመር አየቱ በ15 account አለመጀመሪያ አንድ ሰው በሶስት ነው።
በአስራ ምናልባት እህቱን ወንድሙን አድርጎ ቢሆን ይህ 35,000 ቡድን
እያገኘላችሁ
ይገርማል። አሁን ይቺ ዝም ብለህ የዛሬ ይቺ ሁለት ሰው አራት ቀላል ትመስላለች።
እና በዚህ ልክ ነው ማስተዋል።
ይህን የቡድን የሚለውን ነገር በቀላሉ የተጽዕኖ ክልል መጀመሪያ ማድረግ ቆይተንም መክፈት እንችላለን፣ ግን እንደ መጀመሪያ
ጠቀሜታ አይወልም ለማለት ነው እንጂ በማንኛውም ጊዜ እያለን ሲሄድ መጨመር እንችላለን። ፎርሟ የ asset list form እዚህ ላይ okay ፎርሟ ደብታነች በይ ነው ከኢትዮጵያ ማስቀም ምንድና
ምን ትላለህ? እዚህም መጀመሪያ ስሙን ታስቀምጣላችሁ። ስሙን ታስቀምጣላችሁ። ከስሙ ቀጥሎ ለሁላችሁም ልትታይ በከታንች በቃ ይታያል። በስ ማብራሪያ ስለምንሰጠ አሁን ምንድን ነው ስሙን ትጽፋላችሁ። በደብተራችሁ በተለይ በሁለት page ብታረጉት አረ ስም፣ ከዛ እዚህ ጋር ላይ ምን ይላል? ስልክ ቁጥሩ አበበ ከሆነ አበበ። እዚህ ጋር ላይ ከስልክ ቁጥሩ ቀጥሎ ምን አለ? አድራሻው የት ነው? ባህር ዳር፣ ጎንደር፣ ደሴ everywhere ይሁን ችግር የለው። ከዛ ከአድራሻው ግንኙነት እዚህ company ላይ ግንኙነታችሁ ምንድን ነው? ዝቅተኛ ነው፣ መካከለኛ ነው፣ ከፍተኛ? አሁን ዝመከብጄ እሄዳለሁ ወይ በጣም hot አይነት ከሆነ ከፍተኛ ነው አለው። Warm and cold ተብሎ የሚከፈል ማለት። ስለዚህ ዝቅተኛ ግንኙነት፣ መካከለኛ፣ ከፍተኛ ከአበበ ጋር ከከሆነ ከለዋል መካከለኛ፣ ዝቅተኛ። ለምን ቢዝነሱ የቤተሰብ ቢዝነስ ስለሆነ የ trust business። ብዙ ሰዎች እዚህ company ላይ የሚጀምሩ company ን ብለው ሳይሆን ማንን እኛን ብለው በቃ ባርዛይ ነው ከኔ ከሰሉ እስኪ እንሞክረው አይነት ነገር ነው በመጀመሪያ። ከዚህ ቀስ እያለ እየገባቸው ሲሄድ ከኛ ይወርዱና ማን ላይ እኛ ከፍላቸው ማንም ይከፍል ባንዳሉ ነው። ከዛ በኋላ ይችን ግንኙነት ካደረው ከጻፍኩኝ የመነሻ ሀብት ስም ዝርዝር በጣም ትልቁ part
FAST method
FAST ስንል የእኛ ከላይ ስሙ በነገራችን ላይ የፋስት ኬር ስም እዚች ላይ ላሳያ
ይችላል።
FAST ማለት F financial desire ማለት ለገንዘብ ያለው ፍላጎት።
ገንዘብ የማይፈልግ የለ፣ ግን በጣም ፍላጎት ያለው ሰው ደግሞ አለ። ያው ለስራ ሁሉ ስለሆነ
አሁን status ኡንም ታያላችሁ።
HK ላይ ስራ ለመጀመር ምንድን ነው የሚያስፈልገው? 12,989 ብር አይደል? አሁን አንዳንድ ጊዜ በጣም ፍላጎት ኖሮ ቶሎ ለመጀመር financially ሊቸገር ይችላል።
ስለዚህ ዝቅተኛ 1፣ መካከለኛ 2፣ ከፍተኛ 3 mark ነው የምትሰሩ። FAST ስንት ናቸው ጠቅላላ? አራት ሲባዛ በ3 12ቱ
ለመደመር እንዲያመቸን።
ከዛ F financially
ደህና ከሆነ አበበ measure አድርጌው financial ፍላጎት ጋር desire ኡ ጋር አድርጌ 3 ሰጠዋለሁ ማለት አንድ ፓኬጅ ገዝቶ ለመጀመር። አሁን አንዳንድ ሰው እኪሱ የሌለው ሰው ገንዘብ ከየትም ከየትም ብሎ የሚያመጣ ሰው አለ። ቶሎ ሊያገኝ የሚችል አይነት ሰዎች 3። A ማለት ደግሞ ambition for change ነው።
ለመለወጥ ያለው ፍላጎት፣ ጉጉት።
ለመለወጥ። አሁን ይህንን ሰው በምን ታውቁታላችሁ መሰላችሁ? እንግዲህ በግንኙነታችሁ ወቅት ታውቁታላችሁ። ወይም በስራው የተለያዩ ስራዎች የሆነ ካፌ ይጀምራል፣ ይተዋል። የሆነ ነገር ያደርጋል። በቃ የማይሞክረው ነገር የለም። ይሄ ሰው የሚሞክር ለምንድን ነው? አዎ፣ አንዳንዱ ደግሞ ፈሪያ ወይም ደግሞ ላጋርግ ይዛ አዳዲስ ነገሮች ሲመጡ ደግሞ ቶሎ join የሚያደርግ የሆነ አዲስ ነገር የሚወድ አይነት ሰው፣ አንዳንዴ ለውጡን የሚጠላ አይነት ሰው ኧረ ይሄ ምናምን የሚል ትገምቱትና ታዩታላችሁና ያው ግንኙነት ዝቅተኛ ግንኙነት ያላችሁም ወደ ከፍተኛ፣ ከፍተኛ I mean ወደ መካከለኛ፣ መካከለኛ ወደ ከፍተኛ እየሳባችሁ ስለምትሄዱ ዝቅተኛ፣ መካከለኛ፣ ከፍተኛ። ከዚህ በፊት ለምን መሰላችሁ? አሁን ወደ ግብዣ እንዲያስጠጓችሁ ማጨት የሚል ስልጠና ራሱ ችሏል።
እሱን ማንዋትም ልከናል። ወደዚህ ቢዝነስ ከመጋበዜ በፊት ሰዎችን ምን ማድረግ አለብኝ?